ሰላም ሰላም ቤተሰቦቼ፣ እንደምን አላችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሀጌዝ አካዳሚ በሰላም መጣችሁ። የዛሬ ቪዲዮ አጠር ያለች ናት፣ ነገር ግን በጥቅም አኳያ ስናየው በደንብ ሊጠቅማችሁ የሚችል፣ ያንም ደግሞ ትኩረት ሰጣችሁ ካያችሁት፣ እስከ መጨረሻው ድረስ ከተከታተላችሁ ለእናንተ ሊጠቅማችሁ የሚችል ነውና እስከ መጨረሻው ድረስ ተከታተሉ። መጨረሻ ላይ ቪዲዮ ላይ ጥቅም ካገኛችሁበት ለሌላ ቤተሰቦቻችሁ፣ ጓደኞቻችሁ share አድርግላቸው። Subscribe ያላደረጋችሁ ደግሞ subscribe ማድረግን አትርሱ። መልካም ጊዜ። እሺ፣ እነዚህን ፊደላት ተጠቅመን ነው ቃላት የምንመሰርት። እነዚህ ሸ፣ መ፣ ም፣ ገ፣ ለ፣ ን፣ ኛ፣ ድ፣ ት እና ው ናቸው። ወደ ሰባት ስምንት ፊደላት እነዚህን ተጠቅመን እስከ 10፣ ከ10 በላይ ቃላትን መመስረት እንችላለን ማለት ነው። እያንዳንዳቸውን እንዴት እያጣመርን እንደምንመሰረት አብረን እንይ ማለት ነው። ለምሳሌ መን እንወስዳለን። መ ገ ገ ኛ በአንድ ላይ ምን ይሆናሉ? መገኛ ብለን አጣመርን። መገኛ አያችሁ። ተጨማሪ ሸ መ ገ ለ በቀይ የተጻፈባቸው በአንድ ላይ ሸመገለ ምን ይሆናሉ? ሸመገለ ይሆናል ማለት ነው። ሸመገለ፣ ሸመገለ የሚል መሰረትን። እሺ፣ ሌላ በሶስተኛ ደረጃ ው እንውሰድ። ድ ከዛ ቀ ት፣ ውድቀት። በተራ ቁጥር ብትይዙት እናንተ በአንድ ላይ ውድቀት የሚል ቃል አጣመራችሁ። ውድቀት፣ ውድቀት። ብዙም ማንበብ ማትችሉ በዚሁ እኔም ሳነብ አብራችሁ የተከታተላችሁ እያነበባችሁ። በአራተኛ ድ ን ገ ት፣ ድንገት ምን ይሆናል? ድንገት ይሆናል። ድንገት፣ ድንገት የሚል ቃል አጣመርን መሰረትን ማለት ነው። ድንገት። እሺ፣ በስድስተኛ ደረጃ ማለት አምስተኛ ቁጥር ተሳስቷል። መ ም ሸ ት፣ መምሸት ምን ይሆናል? በአንድ ላይ መምሸት፣ መምሸት ሲሆን መምሸት ይሆናል ማለት ነው። ሌላም መመስረት ትችላላችሁ። ለምሳሌ ቀ ን ድ ብናደርገው ምን ይሆናል? በአንድ ላይ ቀን ከቀቁ አንደኛው ነው። ከነኑ ስድስተኛው፣ ን ድ ከደዱ ስድስተኛው በአንድ ላይ ምን ይሆናል? ቀንድ ይሆናል ማለት ነው። ቀንድ የሚል መሰረትን። እሺ፣ ሌላ ለቀመ ይላል። እንዴት ነው የመሰረትነው? ለ ከመስር ለ ቀ እና መን ስንወስድ ለቀመ የሚል ቃል መሰረትን። እሺ፣ ሸ ለ መ፣ ሸለመ። ሸ ያው ለ ከስር መ ከላይ በኩል ሸለመን ስናገናኛቸው ተራቸውን አስይዘን ሸለመ ይሆናል ማለት ነው። እሺ፣ ሌላው ደግሞ ንቀት፣ ንቀት ንም አለች ከለጥግ ን ቀ ቀጥሎ ከዛ ት ንቀት ይሆናል ማለት ነው። በ11ኛ የመጨረሻው ውድመት፣ ውድመት፣ ውድመት ውድመት እንደዚህ ይሆናል ማለት ነው። ውድመት። ከነዚህ መሀል በከፊሎቹ እስኪ ሀረግ እና አረፍተ ነገሮችን እናያቸው። በዚህ ውስጥ መስርተን እነዚህን ቃሎች ተጠቅመን እያንዳንዳቸውን ለማየት እንሞክራለን ማለት ነው። ቢያንስ አንድ ስድስት ወይ ሰባት አረፍተ ነገሮችን ሰርተን አብረን በጋራ እንይ እስኪ። የመጀመሪያው ትምህርት፣ ትምህርት የእውቀት መገኛ ምንጭ ነው። አራት ነጥብ። ትምህርት የእውቀት መገኛ ምንጭ ነው። አሁን ከዚህ ሀረግ የቱ ነው ብትሉኝ፣ ትምህርት የእውቀት ብላችሁ ዝም ብትሉ ወይም ትምህርት የእውቀት መገኛ ብላችሁ ዝም ብትሉ ይሄ ሀረግ ነው፣ የሆነ የተቆረጠ ሀሳብ አለው ማለት ነው። ትምህርት የእውቀት መገኛ ብላችሁ ዝም ብትሉ፣ ነገር ግን እስከ አራት ነጥቡ ድረስ ሙሉውን እስከዚህ ድረስ ከወሰዳችሁ ትምህርት የእውቀት መገኛ ምንጭ ነው ብትሉ አንድ ሙሉ አረፍተ ነገር ሙሉ የሚያስተላልፍ ሀተታዊ አረፍተ ነገር እንለዋለን። ሁለተኛው ኢክራም አባቷን ሸመገለ ትላለች። ይህ የእሱ አባባል ስለሆነ በትምህርተ ጥቅስ ምልክት የገባ ኢክራም አባቷን ሸመገለ ትላለች። ይህ ኢክራም አባቷን ብለን ዝም ብንል ምን ይሆናል ማለት ነው? ሀረግ ነው። ሙሉ ሀሳቡን የሚያስተላልፍልን አራት ነጥብ እስካለው ነው። ኢክራም አባቷን ሸመገለ ትላለች። ይህ አራት ነጥብ እስካለው ድረስ አንድ ሙሉ አረፍተ ነገር ይባላል። እሺ፣ ተደጋጋሚ ሶስተኛው ተደጋጋሚ ስህተት መስራት፣ ተደጋጋሚ ስህተት መስራት ለውድቀት ይዳርጋል። ለውድቀት ይዳርጋል። ይህን ስናየው አሁን ተደጋጋሚ ስህተት መስራት ብለን ዝም ብንል ለአንድ ሰው አሁን እንደዚህ ብትሉት እህ ነው የሚላችሁ። ሌላ ያልተጨረሰ ሀሳብ እንዳለው ያሳውቃል። ሀረግ ይባላል። ተደጋጋሚ ስህተት መስራት ለውድቀት ይዳርጋል ስትሉት ደግሞ አንድ ሙሉ አረፍተ ነገር ሆነ ማለት ነው። ልክ እንደዚህ ነው አረፍተ ነገሩ። አራተኛ ላይ ህይወት ድንገት ድንገት ተሰባሪ ተሰባሪ ሸክላ ናት እንበል። ህይወት ድንገት ተሰባሪ ሸክላ ናት። አሁን እዚህ ላይ ህይወት ድንገት ብትሉ የተቆረጠ ሀሳብ አለው ማለት ነው። ልክ ሀረግ መባሉ ይሄ ነው። ሁለት ሀረጎች ሲገናኙ አንድ አረፍተ ነገር ይሰጡናል። ተሰባሪ ሸክላ ናት ሲባል ደግሞ ማን ይባላልና ሁለቱ ሲሆን አንድ አረፍተ ነገር። አምስተኛው አቤል የቤተሰቡ ድምቀት ነው። ከላይ በሰራናቸው ቃላቶች ነው አሁን እየመሰረትኩ ያለሁ። ድምቀት፣ ድንገት፣ ውድቀት፣ ሸመገለ፣ መገኛ የሚሉት አቤል የቤተሰቡ ድምቀት ነው። አንድ ሙሉ አረፍተ ነገር ይባላል። ይህ ሁለት ሀረጎች ከአንድ ላይ ሲሆኑ አቤል የቤተሰቡ ብትሉና ድምቀት ነው ብትሉ ሁለቱ ማለት ነው። ሌላኛው መምሸት መንጋት፣ መምሸት መንጋት እንደ ሀብት ይቆጠራል። አሁንም መምሸት መንጋት ብትሉ ሀረግ ነው። እንደ ሀብት ይቆጠራል ብላችሁ ሲጨምሩበት አንድ አረፍተ ነገር ይሆናል ማለት ነው። ሁለቱ የተለያዩ ናቸው። እስካሁን አብራችሁኝ ስለቆያችሁ ስለነበራችሁ አመሰግናለሁ። መልካም ጊዜን ተመኘሁላችሁ።